ጋብላ የተካሄደው ስብሰባ አጀንዳው ትግሉን እንዴት እናስቀጥለው የሚል ነበር። በአንድ ቦታ ሆነን ተበታትነን ወይስ በምን መንገድ የሚሉ ነጥቦችና ተያያዥ ጉዳዮች 11 ቀናት ወሰዱ። በዚህ ወቅት የሚያሳድዳቸውን ኃይል እንደከበባቸው አወቁ። አመራሮቹ ከዚህ በፊት ባደረጉት ስብሰባ ወደ ትግራይ የገባው ኃይል እየተንቀሳቀሰ ያለው በአብዛኛው በማዕከላዊ ትግራይ በመሆኑ ምክንያት የውጊያ ሀብቱ ሰውም ሆነ ስንቅ ከዚሁ አካባቢ ብቻ መሆኑ ልክ እንዳልሆነና የመታገያው አካባቢ እንዲሰፋ ተስማምተው አሁን ደግሞ የውጊያው ማዕከል እንፍጠር ወይስ በተበታተነ አኳኋን ጦርነቱን እንምራ የሚለው ውይይት እየተደረገ አንድ ሳምንት አልፎ 11ኛ ቀኑ ደረሰ። ቅልጥ ባለ ጦርነት ውስጥ የጦፈ ውይይት እያደረገ የነበረው ህወሓትና የትግራይ ሊቅ በመጨረሻ ጥንቅቅ ያለ ከበባ ውስጥ ወደቀ። ጠላቶቹ 330 ዲግሪ አጥር ሰርተው አሸጉት። በዚህ ጊዜ የመውጫ ቀዳዳ ፍለጋ መማሰን ጀመረ። ከጋብላ ተነስቶ ወደ ተንቤን ለመውጣት የሚያስችል ክፍተት መገኘቱ ተረጋገጠና ጉዞ ተጀመረ። እያንዳንዱ ተጓዥ የ4 ቀን የእግር መንገድ እንደሚጠብቀው ተነግሮት የራሱን ስንቅ ተሸክሞ መሄድ እንደሚገባው እንዲሁ ተነገረ። እነዚህን ትዕዛዝ ተከትሎም ከደቡብ ምዕራብ ወደ ትግራይ ወደ ተንቤን አቅጣጫ ተክተለተለ። የትግራይ ሰራዊት ጥይት ተመናምኗል። በቂ ስንቅ ማግኘትም የሚታሰብ የማይታሰብ ነው። በ24 ሰዓታት ውስጥ አንድ ጊዜ ምግብ ከተገኘ ትልቅ ነገር ነው። የአብይ ሰራዊት በምድርና በሰማይ፣ የኢሳያስ ጦር በየቀየውና በየጢሻው የሚያሳድደው የትግራይ ልሂቅ በቀላሉ ሊያዝ ባለመቻሉ የ10 ሚሊዮን ብር ወሮታ ተመድቦ የአፋልጉኝ ማስታወቂያ ወጥቶበታል። ሁሉም ፍለጋው ተሰማርቷል። ሌላ የደመሰስናቸው ሰበር ዜና እየጠበቀ ቴሌቪዥን ላይ አፍጥጧል። እየሸሸ ያለው የትግራይ የፖለቲካ ኃይል ደግሞ እግረኛ ሆኖ እየዳከረ ነው። ከጋብላ የተነሳውና ግዙፍ ቡድን አንድ ቀንና አንድ ሌሊት እንደ አክሱም ሐውልት ቀጥ ብሎ የቆመ ቁልቁለትና ዳገት ከወጣና ከወረደ በኋላ አደጋ ገጠመው። ከፊት ለፊቱ የጠላቶቹን ግዙፍ ሜካናይዝድ ሰራዊት እንደመጣ አወቀ። ከዚያም እንደገና ያንኑ መንገድ ትቶ ወደ ኋላው ለመመለስ ተገደደ። ሆኖም ከኋላው እሳት ነው። የሻዕቢያ ሰራዊት እና የአማራ ክልል መንግስት ያሰማራቸው ታጣቂ ኃይሎች ጥምረት ፈጥረው መመለሻውን ዘግተውታል። በዚህ መሰረታዊ መውጫ ቀዳዳ ለማግኘትም በሚያደርገው መፍጨርጨር ቀይሃ እምባ፣ ወዲ ሰምሮ፣ ማዶ ማይ ማዕዶ፣ ዘኪያ፣ አዲ በክስታ በተባሉ ቦታዎች ተዋጋ። ሆኖም አሁንም አልፎ መሄድ አልቻለም። እናም ወደ ነቅሰግ መሻገሪያ ተመልሶ ተዋጋ። አሁንም መፈናፈኛ አላገኘም። ወደ ኋላው ወደ ማይ ማዕዶ ተመልሶ መጨረሻ ወደ ዳታና ዳግብጂ ለመግባት ወሰነ። ከዚያም ወደ አማራ ክልል ዋግኽምራ ዞን ወደ ጻታና ወርቀ ዲኖ መጓዝ ግድ ሆነ። ሰራዊትና አመራሩ ተንጋግቶ ሲጓዝ ሰቆጣ ጠብቀኝ ወስልተህ የቀረህ እንደሆነ ማርያምን አልምርህም የተባለ ይመስል ሁሉም የጠላት ኃይል የሚገጥምበትን በቂ ትጥቅ በእጁ የለም። ወታደራዊ አመራሮቹና የአካባቢው አርሶ አደሮች የሚሉትን ብቻ ሰምቶ የሚጓዘው የትግራይ ልሂቅ አማራ ክልል ዘልቆ ገባ። በዚያው በዋግኽምራ ዞን ውስጥ ጻታ በተባለ ቦታም ደረሰ። በዚያ ቦታ ነው እንግዲህ ያላሰበው ሲሳይ የገጠመው። የአማራ ክልል ልዩ ኃይል ሁለት ሻለቃ ለጥቃት ተጋላጭ ሆኖ አገኙት። ይህ ለጁንታው ትልቅ ፍሪዳ ነበር። ከብዛት አንጻር አይገናኙም። የእነርሱ ኃይል በጥቁር በቁጥርም ብዙ ነበር። ያገኙትን አጋጣሚ በሚገባ ተጠቅመውበታል። የእኛ ደጀን ሆነው ከአማራ ክልል የተሰማሩ ልዩ ኃይሎች ሙሉ በሙሉ ደመሰሷቸው። እንደሰማሁት 30 ደቂቃ አልፈጀባቸውም። ይህ ማጥቃት በተተኳሽ እጦት ለተቸገረው ኃይላቸው ትልቅ ድል ያገኙበትም ሆኗል። ተክላይ አሸብር የተባለው አዛዣቸው በ100,000 ጥይት ማርኳል። ይህ ለእርሱ የማይታመን ሊታሰብ የማይችል ተአምር ነበር በማለት ነበር አንድ የብልጽግና ኮሎኔል ሁኔታውን ያስታወሰኝ። በአንድ ጊዜ የትግራይ ሰራዊቶች የጠመንጃ ካዝናቸው ረሃባቸውን አስታገሱ። የሰራዊቱ የአፈሙዙ ላንቃዎች ጥይት ጠገቡ። ከደቂቃዎች በፊት በተተኳሽ እጦት እንደ ዱላ ሆነው የነበሩ የሰራዊቱ ክላሾች ከአፍታ በኋላ እሳት የሚተፉ ሆኑ። አመራሮቹም ሆኑ ጭፍራዎቹ በአካባቢው የተገኘውን የውጊያ ድል ኬክ ቆርሰው ሻምፓኝ ከፍተው ቢዘክሩት ደስታቸው ነበር። ግን እንኳን ኬክ አምባሻም የሌለው ኃይል ነበርና የያዘውን ይዞ ጉዞውን ቀጠለ። ጉዞ ወደፊት መጓዝ ወደ ወርቀ ዲኖ።